ሰላም ጤና ይስጥልን። የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ ርዕሶች እናስደምጣችሁ። የአማራ ሕዝብ ተገዶ በገባበት የህልውና ጦርነት እንደ ሕዝብ በዕጣ ፈንታ ላይ የሚወስንበት ወሳኝ የታሪክ መታጠፊያ ምዕራፍ ላይ ይገኛል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ስር የሚገኘው የደጀኑ የዛምብርሃ ብርጌድ ብርቅና ለጠላት ረመጦች ፋኖች ዛሬም እንደተለመደው ኦህዴድ መራሹ የብልጽግና ሰራዊት በመጋዝ ላይ ያለ ቆልም የሚባል ቦታ ላይ ብርቅዬዎች ደፈጣ በመያዝ በሪቢጂና በቦምብ ከነመኪናው አጋይተውታል። እንዲሁም በዛሬው ዕለት የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር ዛሬ በጎንደር ከተማ አዘዞ ክፍለ ከተማ ባደረገው ልዩ ኦፕሬሽን በአገዛዙ ላይ ከፍተኛ ኪሳራ አድርሰውበታል። ከእኛ ጋር ከሆናችሁ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ስር የሚገኘው የደጀኑ የዛምብርሃ ብርጌድ ብርቅና ለጠላት ረመጦች ፋኖች ዛሬም እንደተለመደው ኦህዴድ መራሹ የብልጽግና ሰራዊት በመኪና 1 ሰዓት ላይ ከገበያ ተነስቶ ወደ ደጀን ከተማ በመጋዝ ላይ ያለ ቆልም የሚባል ቦታ ላይ ብርቅዬዎች ደፈጣ በመያዝ በሪቢጂና በቦምብ ከነ መኪናው አጋይተውታል። ይህንን የሰማውና ተስፋ የቆረጠው የብልጽግና ጦር ሙሉ ሰራዊቱን ይዞ ደፈጣ ወደተደረገበት ቦታ በመጓዝ በከባድ መሳሪያ የታገዘ ከበባ አድርጎ ተኩስ ቢከፍትም ብርቅዬዎቹ ከበባውን በመስበር የመጣውን የጠላት ጦር በስናይፐርና በክላሽ እያጣደፉ አስክሬኑን እንኳን ማንሳት እንዳይችሉ አድርገው በሚገባቸው ቋንቋ ሲያናግሯቸው አርፍደዋል። ከዛምብራ ብርጌድ ምንም አይነት ጉዳት ሳይደርስባቸው እንደ አባቶቻቸው በድል ወደ ይዞታቸው መመለሳቸውን የብርጌዱ ሰብሳቢ ፋኖ በላይነህ ለፓወር ሚዲያ ገልጸዋል። እንዲሁም በዛሬው ዕለት የሽብር ቡድኑን ተልዕኮ ተቀብለው የድርድር ኮሚቴ ለማዋቀር የምዕራብ ጎጃም ዞን አስተዳዳሪ እንዲሁም በዛሬው ዕለት የሽብር ቡድን ተልዕኮ ተቀብለው የድርድር ኮሚቴ ለማዋቀር የምዕራብ ጎጃም ዞን አስተዳዳሪ እንደሚያለምና የፍኖተ ሰላም ኮማንድ ፖስት አዛዥ ኮሎኔል ሰጣርጌ በርካታ የኮማንድ ጦር ዲሽቃ ዙ 23 እና ታንክ በርካታ ዘመናዊ መሳሪያ በወጥመድ ደንበጫ ወረዳ መላክ ሆቴል ላይ ሰብስበው ስብስብ ጀምረው የነበረ ቢሆንም ነበልባሉ የደንበጫ ፋኖ ኢንጂነር ክበር ተመስገን ብርጌድ እንደ አራስ ነብር ቁጡ ሆኖ በመምጣት ያገኘውን የጠላት ኃይል በሙሉ አይቀጡ ቅጣት በመቅጣት ስብሰባው እንዲበተን አድርገዋል። ነበልባሉ ለትንሽ ደቂቃ ባካሄደው ኦፕሬሽን ከ17 በላይ መሳሪያ ከ10 በላይ የጠላት ሰራዊት የማረከ ሲሆን 3 ፓትሮል ሙትና ቁስለኛ አምርቶ ወደ ማዘዣ ጣቢያ እየጨፈጨፈ ተመልሷል። ይህ በእንዲህም እንዳለ ደግሞ በዛሬው ዕለት የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር ዛሬ በጎንደር ከተማ አዘዞ ክፍለ ከተማ ባደረገው ልዩ ኦፕሬሽን ከ6 ያላነሰ ብሬንና ስናይፐር እንዲሁም በርካታ ክላሽንኮፍና ተተኳሽ የተማረከ ሲሆን በጠላት ላይም ከፍተኛ ኪሳራ ማድረሱ ተችሏል። በተጨማሪም ከምሽቱ 12 ሰዓት ጀምሮ የአምባ ጊዮርጊስ ከተማ መቆጣጠር ተችሏል። መረጃውን የአማራ ፋኖ ጎንደር እዝ ወታደር አደረጃጀት ዘርፍ ኃላፊ ሻለቃ በላይ ዘለቀ ለፓወር ሚዲያ ገልጿል። ወደ ሌላኛው መረጃችን ስናቀና የአማራ ሕዝብ ተገዶ በገባበት የህልውና ጦር እንደ ሕዝብ በዕጣ ፋንታ ላይ የሚወስንበት ወሳኝ የታሪክ መጣጠፊያ ምዕራፍ ላይ ይገኛል። አማራ እንደ ሕዝብ የገጠመው የህልውና አደጋ ጊዜ የማይሰጥ እንደሆነ ተረድቷል። ይህ ጦርነት እንደ ሕዝብ የመነሳት አሊያም እንደ ሕዝብ የመውደቅ ወሳኝ ትግል ስለመሆኑ አምኖበታል። ስለሆነም የፋሽስቱ አብይ አህመድ አገዛዝን አማራን ለማንበርከክ የከፈተው ወታደራዊ ዘመቻ እንደ ሕዝብ እየመከተ ይገኛል። የአማራ ትግል በእድሜ፣ በጾታ፣ በሃይማኖት፣ በሙያና በደረጃ ልዩነት በማያሳይ መልኩ በአንድነት ህዝባዊ ትግሉን አድማሱን እያስፋፋ እንደሆነም ትግሉን ሙሉ በሙሉ ህዝባዊ በማድረግ ዙሪያ የሚቀሩ ተግባራት ቢኖሩም አማራ እንደ ህዝብ በገባበት የህልውና ትግል ዙሪያ ብዥታ የለበትም። የትግል ግልጽነት ተፈጥሮለታል። ይህን ትግል በአሸናፊነት መወጣት እንዳለበትም ያምናል። የአማራ ህዝብ እንደ ህዝብ በገባበት የህልውና ጦርነት ፈተናው የበዛ ቢሆንም የመከራ ጊዜ የበረታ ቢሆንም ድል ያለ መስዋዕትነት አይመጣም እና አማራ ፈተናውን በብርታት መከራውን በጽናት ይሻገራል። ከባህር ማዶ ወዳገኘናቸው መረጃዎች ስናቀና የአሜሪካው ፕሬዝዳንት ባይደን በኔቶ ስብሰባ ወቅት አዲስ ስህተት ሰሩ። የጀርመኑ ፕሬዝዳንት ኦላፍ ሾልዝ ስህተት ያጋጥማል ሲሉ ለባይደን ተከላክለዋል። ፕሬዝዳንት ጆ ባይደን በኔቶ ስብሰባ ወቅት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ተሳስተው ፑቲንን ብለው አስተዋውቋቸዋል። የአሜሪካው ፕሬዝዳንት ባይደን በኔቶ ስብሰባ ወቅት አዲስ ስህተት ሰሩ። የአሜሪካ ፕሬዝዳንት ጆ ባይደን በትናንትናው ዕለት በተካሄደው የኔቶ ስብሰባ ወቅት የአሜሪካ ፕሬዝዳንት ጆ ባይደን በትናንትናው ዕለት በተካሄደው የኔቶ ስብሰባ ወቅት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ተሳስተው ፑቲን ብለው አስተዋውቋቸዋል። ፕሬዝዳንቱ ስህተታቸውን ወዲያውኑ አስተካክለዋል። አሁን እድሉን ለቆራጥ የዩክሬን ፕሬዝዳንት ፑቲን እሰጣለሁ ብለዋል። ባይደን ዘለንስኪን እየጠቆሙ ከ2 ሰከንዶች በኋላ ስህተታቸው ያስተካክላሉ። ባይደን ፕሬዝዳንት ዘለንስኪ ፕሬዝዳንት ፑቲንን ታሸንፋለህ፣ ፑቲን በማሸነፍ ላይ ትኩረት አድርጋለሁ ብሏል። ፕሬዝዳንት ባይደን ዘለንስኪ ፑቲን እያሉ ሲጠሩ ተሰብሳቢዎቹ ግራ ተጋብተው ነበር። ባይደን ይህንን አስተያየት የሰጡት ለዩክሬን የሚያስፈልጋትን የጸጥታ ድጋፍ ለማረጋጋት አጋሮች ጋር አዲስ initiative ወይም እቅድ ባስጀመሩት ፕሮግራም ላይ ነው። ፕሬዚዳንት ዘለንስኪ እኔ ከፑቲን ይሻላለሁ የሚል መልስ ሰጥተዋል። ባይደንም ዘለንስኪ ወደ ንግግሩ ከመግባቱ በፊት በደንብ ትችላለህ ብለው በመመለስም የተወሰኑ ሰብሳቢዎችን አስቀዋል። ፕሬዚዳንት ባይደን ባለፈው ወር የሪፐብሊካን ተወካይ ከሆኑት ተስፈኛ ፕሬዚዳንት ዶናልድ ትራምፕ ጋር በነበረው ክርክር ደካማ አፈጻጸማቸውን በማሳየታቸው ምክንያት በድጋሚ ለመመረጥ ባላቸው እድል ላይ የራሳቸው የዲሞክራቲክ ፓርቲ አባላት ጭምር ጥርጥር ውስጥ ገብተዋል። ባይደን ከውድድሩ ገለል እንዲል ጫና ቢደረግባቸውም የዲሞክራቲክ ፓርቲ ትክክለኛ እጩ እሳቸው እንደሆኑ እየተናገሩ ናቸው። የጀርመኑ ፕሬዚዳንት ኦላፍ ሾልዝ ስህተት ያጋጥማል ሲሉ ለባይደን ተከላክለዋል። እያንዳንዱን ሰው ሁልጊዜ የምትከታተል ከሆነ ያፎለምታ የሚያጋጥም ነገር ነው ብለዋል። ባይደን ትላንት ምሽት ካደረገው ህዳር ወዲህ ብቻውን በሰጡት ጋዜጣዊ መግለጫ ስለሰሩት ስህተት ተጠይቀው ነበር። ባይደን ኔቶ በአመራርነት ዘመናቸው ኔቶ ስኬታማ ነበር ሲሉም መልሰዋል። ይህ ስህተት ለአዛውንቱ የአሜሪካ ፕሬዝዳንት የመጀመሪያ አይደለም። ከሳምንት በፊት እኔ ጥቁር ሴት ነኝ ማለታቸውም መነጋገሪያ አድርጓቸው ነበር። ቱርክ ኔቶ ከእስራኤል ጋር ለመተባበር የሚያደርገውን ጥረት ትቃወማለች። ፕሬዚዳንቱ በዋሽንግተን በተካሄደው የኔቶ ዓመታዊ ጉባኤ በፊልስጤም ዘላቂ ሰላም እንዲረጋገጥ ጥሪ አቅርበዋል። እንዲሁም አንካራ የሩሲያና ዩክሬን ጦርነት በዲፕሎማሲያዊ ንግግር ለማስቆም ጥረቷን እንደምትቀጥልም ኤርዶሃን ተናግረዋል። ቱርክ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ከእስራኤል ጋር ትብብር መቀጠል አይችልም። ቱርክ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ከእስራኤል ጋር ትብብር መቀጠል አይችልም ስትል ተቃውማለች። ከባለፈው ማክሰኞ ጀምሮ በዋሽንግተን ዲሲ በተካሄደው የኔቶ ዓመታዊ ጉባኤ ላይ የተሳተፈ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ለጋዜጠኞቹ በሰጡት መግለጫ ነው ተቃውሟቸውን ያሰሙት። በፊልስጤም ሁሉን አካታችና ዘላቂ ሰላም እስካልተረጋገጠ ድረስ ኔቶ ከእስራኤል ጋር የሚያደርገው ትብብር በቱርክ ተቀባይነት አይኖረውም ብለዋል ፕሬዚዳንቱ። የእስራኤልና ሐማስ ጦርነት ከተጀመረ አንስቶ በእስራኤል ላይ የሰላ ትችት የሚሰነዝሩት ኤርዶሃን 32 አባላት ያሉት ወታደራዊ ስብስብ ለቴል አቪቭ ድጋፍ ከማድረግ እንዲቆጠብ ነው የጠየቁት። ሽብርተኛው ሐማስ ሳይሆን ኔታንያሁን ነው በሚለው ንግግራቸው የሚታወሰው የቱርክ ፕሬዝዳንት 9 ወር ያለፈውና ከ38 ሺህ በላይ ፊሊስጤማውያን ያለቁበት ጦርነት እንዲቆም ጥሪ አቅርበዋል። በየካቲት ወር 2022 የተጀመረው የሩሲያና የዩክሬን ጦርነት በዲፕሎማሲያዊ ንግግር ለማስቆም አንካራ ጥረቷን ትቀጥላለች ነው ያሉት። ኤርዶሃን ከጎረቤት ሶሪያ ጋር ያለውን ውጥረት ለማርገብና ከደማስቆ ጋር ግንኙነታቸውን ለማደስ የውጭ ጉዳይ ሚኒስትራቸውን ሀካን ፊዳን የሶሪያውን ፕሬዝዳንት በሽር አልአሳድ አግኝተው እንዲያዩ ማዘዛቸውን በዋሽንግተኑ መግለጫቸው አብራርተዋል። ቱርክ ከአሜሪካ ለመግዛት ባቀደችው የኤፍ 16 ተዋጊ ጄቶች ጉዳይም ከፕሬዝዳንት ጆ ባይደን ጋር እንደሚመክሩ ነው ያነሱት። አንካራ ለስዊድን የኔቶ አባልነት ጥቃት ድጋፍ መስጠቷን ተከትሎ 23 ቢሊዮን ዶላር የሚያወጡ ኤፍ 16 ጀቶችና መለዋወጫ ግዢ እንድትፈጽም ባለፈው መጋቢት ወር መፈቀዷ የሚታወስ ነው። በፈረንጆቹ 1952 የኔቶ አባል የሆነችው ቱርክ በ2017 ከሩሲያ 2.5 ቢሊዮን ዶላር ዋጋ ያላቸው ኤስ 400 የአየር መቃወሚያዎች መግዛቷን ከምዕራባውያን ጋር ግንኙነቷን አሻክሮት ቆይተዋል። የስዊድን የኔቶ አባልነት ጥያቄ ለመቀበል ያስቀመጠችው ቅድመ ሁኔታ ከአሜሪካ ጋር ዳግም ግንኙነቷን እንድታድስ ማድረጉ ይታወሳል። ፕሬዚዳንት ሬሲፕ ጣይብ ኤርዶሃን በኔቶ ዓመታዊ ጉባኤ የወታደር ጥምረት አባላት አንካራ በሽብርተኞች ላይ የጀመረችውን ዘመቻ እንዲያግዟት ጠይቀዋል። ኤርዶሃን በስም ባይጠቅሷቸውም የተወሰኑ የስብስብ አባል ሀገራት ከዋይፒጂ ታጣቂዎች ጋር ግንኙነት እንዳላቸው ነው ያነሱ። እንዲሁም በሺዎች የሚቆጠሩ የሶማሊላንድ ወታደሮች ለስልጠና ኢትዮጵያ መግባታቸው ተገልጿል። በመንግስት የሚተዳደረው የሶማሊላንድ ቴሌቪዥን ጣቢያ ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዝ ናቸው ያላቸውን በሺዎች የሚቆጠሩ ሰራዊት አባላት በአውቶቡሶቹ ጉዞ ሲጀምር አሳይ። ለቀናት ሲፈለግ የነበረው ታምረኛ የተባለው የ1 ዓመት ጨቅላ ከመንገድ ዳር በህይወት ተገኘ። በአሜሪካ ሉዊዚያና ግዛት ለቀናት ሲፈለግ የነበረው የ1 ዓመት ጨቅላ ህፃን ከአንድ አውራ ጎዳና አጠገብ ሳር ውስጥ ሲድህ መገኘቱ ተገለጸ። የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ጤና ይስጥልን።